አልተለያትም አይደል?
አይ በቃ ሰላም ለኪ please፣ በጌታ።
አይ አሁንም አድሮባታል አይደል?
የእግዚአብሔር ሴት ናት እኮ ነው ብዬ የምልህ። በቃ
ስለዚህ አስቀድማ ከተናገረች እንዴት አሁን አታውቅም?
ለዘላለም የተባረከች የእግዚአብሔር ሴት ናት። አራት ነጥብ።
ስለዚህ አሁን እንዴት አታውቅም? አሁንም መንፈስ ቅዱስ አድሮባታል እኮ፣ ከእሷ አልተለየም።
ምኑ ነው የምታውቀው? አሁን
አስቀድማ ትውልድ ሁሉን ብፅዕት እንደሚላት ካወቀች አሁን ስንላት እንዴት አታውቅም?
አሁን ምኑን ነው የምታውቀው?
መንፈስ ቅዱስ አሁንም አድሮባታል እኮ።
አሁን ምኑን ነው የምታውቀው ነው ብዬ የምልህ።
እንደምንላት ነው። አስቀድማ እኮ አውቃለች እንደምንላት። አሁን እንደምንላት እንዴት አታውቅም?
አሁን እንግዲህ መንፈስ ቅዱስ በእሷ ላይ አሁንም አድሯል ብለህ ካመንክ okay፣ የእግዚአብሔር ሴት ስለሆነች አሁን አንተ ብፅዕት ብላ ስትልህ እንደምትሰማህ መረጃ ስጠኝ ከቅዱሳት መጽሐፍት።
ተፈጸመ። አንዴ mute አድርገውና አንተ ራሱ እኮ ያመጣው ነው ኤርሚ፣ አንተ ራሱ ስላመጣኸው ነው። አንተ ምን ብለህ አመጣው? ይሄ መንፈስ ቅዱስ ስላደረባት ይህን ብትል አይገርምም፣ መንፈስ ቅዱስ ከእሷ ጋር ስላለ ነው ብላ መጣው አይደል? አስቀድማ ያወቀችው እንዴት ነው ስለ መንፈስ ቅዱስ ስላደረባት። አሁንም እኮ መንፈስ ቅዱስ ከእሷ አልተለየም። የአምላክ እናት የከበረች እናት ናት። ለዛም ነው ትውልድ ሁሉ ብፅዕት የሚላት። ብፅዕት ስለሆነች አሁንም መንፈስ ቅዱስ ከእሷ ጋር አለ። ስለዚህ እንዴት ነው የማታውቀው? እኔ የማወራው ነገር እንዴት ነው የማታውቀው?
እሺ፣ የምታውቅበትን መረጃ ስጠኝ። እኔም ለመማር
መንፈስ ቅዱስ አንተ ያመጣው ነገር ኤርሚ፣ አንተ ያመጣው ነገር መንፈስ ቅዱስ ከእሷ ጋር ስላለ፣ እግዚአብሔር ከእሷ ጋር ስላለ።
እሺ፣ ትሰማለች፣ ሁሉን ታውቃለች።
አትሰማለች። ምን ችግር አለው መስማት? አስቀድማ አውቀው የለ ትውልድ ሁሉ ብፅዕት እንደሚሏት አይደለም በዚህ ሰዓት።
Okay፣ ትውልድ ሁሉ ብፅዕት ይሉኛል ብላ ስትል ትውልዱ ሁሉ የሚናገረውን እኔ እሰማለሁ ብፅዕት መባሌ ሁሉን የመስማት ችሎታ ወይ ወደ ሁሉም መስማት
አወቀችው እኮ ኤርሚ፣ አስቀድማ አወቀችው።
እየተደማመጠ
አይደለም በዚህ ሰዓት እያልኩ ነው ያለው። አይደለም ብፅዕት ስላት በዚህ ሰዓት አስቀድማ አወቀችው።
ይኸውልህ፣ አስቀድማ ስለማወቅማ በነቢያት ላይ ያደረ የእግዚአብሔር መንፈስ በእሷም ላይ ስላደረ ለምሳሌ ቆይ እንደማመጥ፣ እየተደማመጠ በነቢያቱ ላይ ያደረ የእግዚአብሔር መንፈስ በእሷ ላይ ስላደረ ብፅዕት ይሉኛል ብላ ማወቅም ብቻ አይደለም።
አሁንም አለ እሱ።
አሁን ለምሳሌ እዚህ ጋር አሮጊቷ ኤልሳቤጥ የመጥምቁ ዮሐንስ እናት እሷም እንደዚሁ የተናገረችው ቃል አለ። ምን ብላ አለቻት? ማርያምም በዚያን ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ተሳለመቻት፣ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። በማርያም ላይ የተሞላ የእግዚአብሔር መንፈስ ያደረባት የእግዚአብሔር መንፈስ በአሮጊቷን በዘመዷ፣ አሮጊቷ ያልኩት ትልቅ ስለሆነች ማለት ነው። በእርሷም ላይ መንፈስ ቅዱስ ሞላባት።
ምን ሲሆን፣ ቆይ ምን ሲሆን ኤርሚ፣ ምን ሲደረግ ነው የመላባት? ደግማ አንብበው ክፍሉ፣ ምን ሲደረግ ነው የተመላባት?
በቃ እኔ ይቅርታ አድርግልኝ ኤፍሬም።
አይ እሷን አትርሳታ። ምን ሲሆን ነው የሚለው ክፍል አሁን ያነበብኩ።
ይብቃኝ፣ ይብቃኝ። ያው ቃሉን ዘርግቼ እያነበብኩ ይብቃኝ።
የማርያም ሰላምታ በሰማች ጊዜ አይልም?
No፣ ተሸነፍኩ። በቃ ይብቃኝ። እኔ ይብቃኝ ኤፍሬም፣ እወዳችኋለሁ።
አይ እየተው እየመረጥክ አታውራ ኤርሚ።
እኔ ምንም ይኸው እያነበብኩ ነው አሁን።
እየመረጥክ አታውራ።
ይታችሁ እያነበብኩ ነው። ምንም የዘለልኩት ነገር የለም። አስቁሞኝ ምን ስላረጋት ነው ብሎ ያለኝ ልብ በሉ። ምንም መርጬ ያስቀመጥኩት ነገር የለም። ቅዱስ ቃሉን የጠቀስኩትኝ መጽሐፍ ቅዱሴን የዘረጋሁት። እንግዲህ እኔ በዚህ አይነት ብዙ
አዎ፣ ምን ሲሆን ነው የመላባት ግን መንፈስ ቅዱስ?
ለምን ሸሸኸው? ለምን መሸሽ ፈለግህ?
አይ፣ እኔ ምኑን ሸሸሁት ሚኪዬ? ምኑን ሸሸሁት ሚኪዬ? የዘለልኩት አለ ሳነብ ሚኪ?
ይቅርብኝ አልኩህ
No፣ የዘለልኩት አለ ሳነብ?
እኮ የጠየቁን ጥያቄ እሱ አሁን
የዘለልኩት አለ። አሁን ሰላም ለኪ የዘለልኩት አለ አለ የዘለልኩት አለ ሳነብ?
ሰላም ላኪ ራሴ አንብበው፣ ኤርሚ ክፈተውና ሰላም የራሱ እያነበበ
አዎ እውነት ነው። ወይም ይሄም ያስማማል። ኤፊ ማነው ሚኪዬ ሰላም
ኤልሳቤጥ መንፈስ ቅዱስ እንደመላባት ነው። ግን እኔ የጠየቅኩ ደግሞ ምን ሲሆን ነው የመላባት ነው የሚለው ክፍሉ።
ችግር የለም በቃ እሺ። ያው ማርያምም ከዛ ላንብበውና የጌታ እናት አሁን ለምንድን ነው ይሄን የመጣሁት? የጌታችን እናት ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል ብላ ስትል አስቀድማ አውቃለች ብላ አልከኝ። ልክ ነው። አስቀድማ ብታውቅ አይገርምም። ምክንያቱም የእግዚአብሔር ሴት ስለሆነች፣ ቅድስት ሴት ስለሆነች፣ መንፈስ ቅዱስ ያደረባት ሴት ስለሆነች ይሄንን እንደ ትንቢት ብትናገር አይገርመኝም። ምክንያቱም እንደዛ እንድትናገር ያደረጋት የስላሴ ሶስተኛው ቅዱስ የሆነው መንፈስ ቅዱስ በእሷ ላይ ስላለ፣ ስለዚህ እሷን ብቻ ሳትሆን ስለ እሷ አስቀድማ ያወቀች፣ በመንፈስ ቅዱስ ተሞልታ ያወቀችዋ ዘመዷ ኤልሳቤጥ፣ ማርያምን በዚያን ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅም ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ይላል። አሁን እዚህ ውስጥ በጣም ትልልቅ ነገር የተናገረችው አሮጊቷ ኤልሳቤጥ፣ ዘመዷ ኤልሳቤጥ፣ የዮሐንስ እናት ኤልሳቤጥ፣ የዘካርያስ ሚስት ኤልሳቤጥ ምን አለቻት? አንደኛ አንቺ ከሴቶች መካከል የተባረክሽ ነሽ አለቻት። ዘመዳሞች ናቸው። ይህን ቃላት ከዚህ በፊት ተጠቅመው እንደማታውቅ እርግጠኛ ነኝ። Okay፣ ምክንያቱም አሁን መንፈስ ቅዱስ በላዋ ላይ ስለመጣባት ስለሞላባት በታላቅም ድምፅ ጮኸች። አሁን ከዚህ ቀጥሎ በኤልሳቤጥ አፍ አንደበት ብትናገርም፣ ኤልሳቤጥ ብትናገርም እያናገራት ግን ያለው መንፈስ ቅዱስ መሆኑ ይሰመርልኝ። አሁን ኤልሳቤጥ እያወጣች ያለችው በዝምድና እውቀቷ የምታውቃት በእድሜዋ ታናሿ የሆነች፣ የችኛይቱ ደግሞ ኤልሳቤጥ ደግሞ ታላቅ በመሆኗ አክስት ዘመድ ብትሆንም ከዚህ በፊት ይነጋገሩበት በነበረው አይነት ነገር በልጅነቷ ሄዳ ከ15 ዓመት በፊት በነበረው እድሜዋ በሚገናኙበት ሰዓት ላይ ትናገረው የነበረውን አይነት ቃል አይደለም የምትናገረው። አሁን መንፈስ ቅዱስ ነው እያናገራት ያለው። ስለዚህ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማዕፀንሽን ፍሬ የተባረከ ነው አለቻት። በማዕፀኗ ውስጥ እኮ ፍሬ መኖሩን ማንም ያወቀ እኮ የለም። ማርያምም ገና አልነገረቻትም። በማዕፀኗ ውስጥ እንደው እርግዝናዋ ገፍቶ እንደዚህ ፍጥጥ ብሎ እንደ ሌሎቹ ሰዎች እንደሚታይ እንደዛ እንኳን የሚታይ ደረጃ ላይ አይደለም። ገና በሶስተኛው ወር ይመስለኛል I think። አዎ፣ ማርያም ተነስታ ወደ ተራራማው ሀገር ወደዛ ሄደች ይላል። ብዙም ሳትቆይ ማለት ነው። እዚህ ጋር I think ቀኑን ይናገር ከሆነ፣ ምናልባት ወራቱ ይናገር ከሆነ እሺ። እነሆ ኤልሳቤጥም ማነው እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ወልዳለች፣ ማነው ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረው የስድስተኛ ወር ነው ብሎ ይላል። ኤልሳቤጥ ናት 6 ወር እዚህ ጋር፣ የማርያም ግን ገና ነው። እንደ የ6 ወር እርጉዝ ገፍቶ ይታያል። የማርያም ግን ማርያምም እርጉዝ ናት፣ ማርያምም ጸንሳለች።
እሺ ኤርሚ።
ልጨርሰው። ማርያምም ጸንሳለች። ማርያምም ጸንሳለች።
ጠቅልለውና
አዎ፣ ማርያምም ጸንሳለች፣ ኤልሳቤጥም ጸንሳለች። የኤልሳቤጥ ጽንስ ግን የ6 ወር ነው፣ ትልቅ ነው። የማርያም ጽንስ ግን ተጸንሷል፣ ግን በ6 ወር ስለሚበልጠው ገና በጸነሰችበት ጊዜ ነው ማለት ነው። ጌታም በ6 ወር አይደል መጥምቁ ዮሐንስ የሚበልጠው? ገና በጸነሰችበት ጊዜ ማለት ነው። ጽንስ በማህፀኗ እንኳን እንዳለ የሚያስታውቅ ምንም በሴቶች የሚያስታውቅ የእርግዝና ምልክት እንደዚህ ሆዷ ገፍቶ የሚታይ ነገር የለም። እና እንዴት አወቀች ነው? በማርያም ማህፀን ውስጥ ያለው ፍሬ የተባረከ መሆኑ እንዴት አወቀች ተብሎ ሲባል በመንፈስ ቅዱስ ነው። በማህፀንሽ ያለ ፍሬ የተባረከ ነው እና ያ ፍሬሽ ደግሞ የማህፀንሽ ፍሬ ልጅሽ ደግሞ እርሱ ጌታዬ ነው፣ አንቺም ደግሞ የጌታዬ እናት ነሽ እያለቻት ነው። እና እንደዚህ አይነትም ነገር ተናግራለች በመንፈስ ቅዱስ።
እሺ ኤርሚ፣ አንተ ደግሞ
ኤልሳቤጥ ማርያምም ይሄን ብትናገር አይገርምም ልል ፈልጌ ነው። ሰላም ነች።
እሺ፣ እኔን ደግሞ ስማኝ፣ እኔ ደግሞ ስማኝ። ክፍሉን መጀመሪያ ክፍሉ ወይዛ ትውልድ ሁሉ ብፅዕት ይሉኛል የሚለውን ማለት ነው። ትውልድ ሁሉ ብፅዕት ይሉኛል። Okay፣ ቅድም ሚካያስ ምን አንስቶ ነበረ? ትውልድ ሁሉ ብፅዕት ይሉኛልና ትውልድ ሁሉ ብፅዕት ናት ይላሉ፣ ልዩነት አለው። ይሉኛል ሲባል ለራሷ ነው ብሎ አስቀድሞ ሚኪም ሲናገር ነበር። እኔም ተናግሬያለሁ። ይሉኛል ስለሆነ ለራሷ ነው። ገብቶሃል አይደል? እሷን አግኝቶ እሷ መናገር ነው። እንትን ጨልሞብሃል። ለእኔ ብቻ ነው የጨለምብኝ። Okay፣ ዞሮ ዞሮ ልቀጥል። ትውልድ ሁሉ ምን ይላል?
ጨልሟል።
ትውልድ ሁሉ ብፅዕት ይሉኛል። Okay፣ አስቀድማ እንግዲህ አስቡ።